አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን በዓመት እንዴት ትሰብከዋለች? በሚገርም ሁኔታ ኢየሱስ ክርስቶስ እንግዲህ 18 ያክል በዓላቶቹ ይታሰባሉ። ዘጠኙ አበይት ታላላቅ የሚባሉ ናቸው። ዘጠኙ ደግሞ ንዑሳን ታናናሽ የሚባሉ በዓላቶች አሉ። ያ ማለት ክርስቶስን ከጽንሰቱ ጀምረን እስከ ዳግም ምጽአቱ ድረስ ያደረጋቸውን ነገሮች የምናከብረው ማለት። እኛ ጽንሰቱን እናከብራለን፣ ሌሎቹ አያከብሩ። እኛ ልደቱን እናከብራለን፣ ሌሎቹ አያከብሩ። እኛ ግዝረቱን እናከብራለን፣ ሌሎች አያከብሩ። እኛ ጥምቀቱን የተጠመቀበት እናከብራለን፣ ሌሎች አያከብሩ። እኛ ወደ ቃና ዘገሊላ ሰርግ ቤት ሂዶ ውሃውን የወይን ጠጅ ያደረገበት እናከብራለን፣ ሌሎች አያከብሩ። እኛ ወደ ምኩራብ የገባበትን እናከብራለን፣ በሽተኞችን የፈወሱበትን ማለት ነው። ምን ይሄ ብቻ ስንቱን እንናገረዋለን። እንደ ይሄንን ለማሳየት እስኪ አሁን ያለነው ባለ 50 ላይ ወይም ሰሙነ ትንሣኤ ላይ ነን እና ኢየሱስ ክርስቶስን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት እንደሰበከችው ባጭር ላሳያችሁ። እንግዲህ አሁን ከትንሣኤ በኋላ 50 ቀን እንበላለን አይደል? በ50ው ቀን በሙሉ ማንን ነው የምንሰብከው? ክርስቶስ። ምን ብለን? ክርስቶስ ከሙታን ተለይቶ ተነሳ ብለን፣ በዛ ውስጥ ዕርገቱን ጨምረን 50ውን ቀን በሙሉ ማለት ነው። ትንሣኤው፣ ትንሣኤና ሕይወት እኔ ነኝ ያለ ጌታ ሞትን ድል አድርጎ ስለመነሳቱ በኋላ እኛንም እንደሚያስነሳ የሚሰበክበት ነው። ከዚህም በፊት 55 ቀናትን ጾመናል አይደል? ታስታውሳላችሁ። 55 ቀናት ስንጾም ለምንድን ነው የጾምነው? እነንተና አልጾሙ። እንዲያውም የጾሙትን ሲቃወሙ ነበር። ግን ክርስቶስን ይሰብካሉ። እኛ ክርስቶስን በሕይወትም በተግባርም እንሰብከዋለን። በቃል ብቻ አይደለም። ቀደም እንዳልኳችሁ የሆነ ባነር አሰርቶ አስፋልት መንገድ ዘግቶ ኢየሱስ ጌታ ነው እያሉ መጨፈር፣ መፎከር እሱ ስብከት አይሆንም፣ አይሆንም፣ ሊሆንም አይችልም። እኛ እንዴት ነው የምንሰብከው ክርስቶስን ካላችሁ አስቡ እንግዲህ ከመጀመሪያው ዘወረደ ብለን እስከ መጨረሻው እስከ ትንሣኤ ድረስ እንዴት ነበር የሰበክነው? ለምሳሌ የመጀመሪያው ሳምንት ዘወረደ ይባል ነበር። ይሄ ምን ማለት ነው? ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ሰው መሆኑን የሰበክንበት ሳምንት ነው። እንዳው ሰዎቹ ብዙ ጊዜ ስብከታቸው አንድ ናት፣ ማነው? ኢየሱስ ያድናል። እሱን እኮ አዎ አድኖናል፣ እኛም ያድናል ነው የምንለው። ወይም ደግሞ ኢየሱስ ጌታ ነው። እኛ ጌታ ነው አይደለም የምንለው፣ የጌቶች ጌታ ነው የምንለው። አምላክ ነው ሳይሆን የአማልክት አምላክ ነው የምንለው። ንጉስ ነው ሳይሆን የነገስታት ንጉስ ነው የምንለው። እንዲህ የምንሰብከው በመጀመሪያው ሳምንት ዘወረደ ብለን የክርስቶስ ሰው መሆኑን ሰበክ። በሁለተኛው ሳምንት ቅድስት አለ። ቅድስት ማለት ማለት ነው እግዚአብሔር ሰንበትን መቀደሱ፣ እግዚአብሔር ቅድስና ለሰው ልጆች መስጠቱ፣ እግዚአብሔር ለእኛ ሲል ወደ ገዳመ ቆሮንቶስ ገብቶ መጾሙን የሰበክንበት ሳምንት ነው። ሁለተኛው ሳምንት ቅድስት ያለ። ቀጥሎ ሶስተኛው ሳምንት ምንድን ነበር የሚባል? ስሙ ሳይቀር ሰይመን ማለት ምኩራብ አለ። ምኩራብ ምን ማለታችን ነው? ወደ ተለያዩ ምኩራቦች እየገባ ክርስቶስ ወንጌልን የሰበከበት፣ አሁን በተለያየ ምኩራብ እየገባ በሽተኞችን የፈወሰበት፣ አንድም ደግሞ በተለያዩ ቤተ መቅደሶች ወይም ምኩራቦች፣ ቤተ መቅደሱ አንዱ በቤተ መቅደስ ይሸጡ ይለውጡ የነበሩ አይሁድን ወዳደሮችን ቤተ መቅደሴን የንግድ ቤት አታድርጉ ብሎ እንስሳቱን ያስወጣበትን የሰበክንበት ነው። የሚገርመው ነገር። አራተኛው ሳምንት መጻጉዕ ይባል ነበር። መጻጉዕ ማለት በሽተኛ ማለት። በዚህስ ምን አሰብ? የዓለም መድኃኒት ኢየሱስ ክርስቶስ ሕሙማነ ስጋን በታምራት ሕሙማነ ነፍስን በትምህርት የፈወሰበት እናስባለን። ሕሙማነ ስጋን በታምራት ማለት ዓይናቸው የፈረጠውን፣ እግራቸው የተቆረጠውን፣ መሄድ የማይችሉትን እነዚህን ያዳነበት ማለት ነው። ሕሙማነ ነፍስ የሚባሉ ደግሞ በነፍስ በሽተኛ የሆኑትን በትምህርት ያዳነበትን ያስታወስንበት ነው። አራተኛው ሳምንት መጻጉዕ ያለው። አምስተኛው ሳምንት ደብረ ዘይት ነበረ። ደብረ ዘይት ደግሞ ምን ያደረግንበት ነው? ምን የሰበክንበት ነው? ክርስቶስ ስለ ዓለም መጨረሻና ስለ መምጣቱ ምልክት ለሐዋርያቱ ያስተማረበት የተናገረበትን፣ እንዲሁም ደግሞ በዚህን ቀን የዓለም መድኃኒት ኢየሱስ ክርስቶስ በዓለም ላይ ሊፈርድ የሚመጣ መሆኑን የተማርንበትና ያስተማርንበት ነው። እና ይሄ ክርስቶስን እየሰበክ ነው አይደለም እንዴ? ይሄ በጣም በሚገርም ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለማወቅ የሚፈጥረው ችግር ነው። ይገርማችኋል። በዚያን ቀን እኮ ደብረ ዘይት ብለን ስናስታውስ የማቴዎስ ወንጌል ምዕራፍ 24ን እኮ ነው የተማርነው። ተዘጋጁ እኮ ነው፣ ንስሐ ግቡ ነው። ክርስቶስን ያላመናችሁ አምናችሁ ተዘጋጅታችሁ ጠብቁ ነው። ከዚህ በላይ ምንድን ነው ስብከቱ ታዲያ? ከዚያ አስቀጥለን ምን አለ? ገብርኄር።
ገብርኄር በማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምሮ የሚገኝ የእግዚአብሔር ቃል ነው። ኢየሱስ ክርስቶስ በምሳሌ መስሎ ያስተማረበትን፣ በተለይ የተለያዩ ኃላፊነት ያለባቸው ሰዎች ኃላፊነታቸውን በሚገባ ቢወጡ ሽልማት እንደሚጠብቃቸው፣ ኃላፊነታቸውን ባይወጡ ግን እንደሚታሰሩ፣ እንደሚጠየቁ፣ ሰውም እንደሚጠይቃቸው፣ ትውልድም እግዚአብሔርም እንደሚጠይቃቸው፣ እርምጃም እንደሚወስድባቸው የተማርንበት ሰፊ ትምህርት ነበር ገብርኄር። እሱም ስድስተኛ ሳምንት። ሰባተኛው ሳምንትስ ማን ነበር? ኒቆዲሞስ። የዮሐንስ ወንጌል ምዕራፍ 3 የምናገኘው የአይሁድ አለቃ ምሽት ምሽት እየሄደ ከክርስቶስ ይማር እንደነበረ ክርስቶስ ያስተማረበት፣ በተለይ ምስጢረ ጥምቀትን ሰው ሁለተኛ ካልተወለደ የእግዚአብሔርን መንግስት እንደማይወርስ አረጋግጦ ያስተማረበትን ትምህርት ያስታወስንበት፣ ኒቆዲሞስም ከፍታውን ልዑልነቱን ዝቅ አድርጎ ከአምላኩ ከፈጣሪው ከመምህሩ ከኢየሱስ ክርስቶስ የተማረበትን የሰበክንበት ሳምንት ነው። ይሄ ክርስቶስን መስበክ አይደለም? ማንን የሰበክን ታዲያ? ቀጣይ ስምንተኛው ሳምንትስ ማን ነበረ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተባለው? ሆሳዕና ተባለ። ሆሳዕና ማለት መድኃኒት፣ አሁን አድን ማለት ነው። ስለዚህ በዚህ ሰዓትስ የክርስቶስን አዳኝነት፣ ኢየሱስ ክርስቶስ በአህያ ውርንጫ ሆኖ ወደ ቤተ መቅደስ እየተመሰገነ የገባበትን፣ ኢየሱስ ክርስቶስ የተናቁት ሰዎች ላይ የሚያድር መሆኑን የሰበክንበት፣ የተሰበክንበት፣ ያስተማርንበት፣ የተማርንበት፣ ቤተክርስቲያን ይህንን የመሰከረችበት ሳምንት ነበር። እና ይችን ነው እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን አትሰብከውም፣ አታውቀውም፣ ከዚያ ይልቅ ቅዱሳን ትሰብካለች የሚሉ ሰዎች ይህንን እንዴት አላዩት? ይገርመኛል። በሚገርም ሁኔታ ሰሙነ ሕማማት ደግሞ አለ። ሰሙነ ሕማማት ማለት ከሰኞ ጀምሮ እስከ ዓርብ ድረስ ያሉ ቀናት ማለት። በዚህ ቀንስ እንዴት ነበር የሰበክነው? ሰኞ ርግመተ በለስ፣ የዓለም መድኃኒት ኢየሱስ ክርስቶስ በለሷን የረገመባት፣ በበለሷ አንጻር ደግሞ ኃጢአትን የረገመበትን አስታወስ። ማክሰኞስ ምን ነበረ? ማክሰኞ ደግሞ ኢየሱስ ክርስቶስ የተጠየቀበት፣ አይሁድ የተለያየ ኑፋቄ ጥያቄ የጠየቁበት ለማሰናከል እሱም በአግባቡ የመለሰበት፣ ጥያቄውን በጥያቄ የመለሰበት፣ በተጨማሪም ቤተ መቅደሱን ያነጻበት ነበር። ረቡዕስ? ረቡዕማ ቀደም እንዳልኳችሁ የዓለም መድኃኒት ኢየሱስ ክርስቶስ እንዲሰቀል አይሁድ ምክራቸውን የጨረሱበት፣ ይሁዳ ፈርሞ 30 ብር የተቀበለበት፣ ጌታን ሊያስይዝ ምልክት የሰጠበት ነበር። ይህንንም በቤተ ክርስቲያናችን ተሰብኳል። ሐሙስስ? ሐሙስ ሥጋና ደሙን ክርስቶስ ለደቀ መዛሙርቱ ለሐዋርያት የሰጠበት ነው። ታዲያ በቤተ ክርስቲያናችን ያንን በማስታወስ የዓለም መድኃኒት ኢየሱስ ክርስቶስ ሥጋና ደሙን ሰጠ ለማለት ቅዳሴ ይቀደሳል በሰሙነ ሕማማት ለየት ባለ መልኩ። ከዚህ በተጨማሪስ በቤተ ክርስቲያን ሕጽበተ እግር አባቶቻችን ዝቅ ብለው የምዕመናኑን እግር ያጥባሉ። ፓትርያርኩ ሊቃነ ጳጳሳቱን፣ ሊቃነ ጳጳሳቱን ወደታች ያሉትን ኤጲስቆጶሳቱን፣ ቀሳውስቱን፣ ዲያቆናቱን፣ ቀሳውስት ደግሞ ወደታች ወርዶ ምዕመናኑን ያጥባሉ። ለምን? በማቴዎስ ወንጌል ምዕራፍ 13 እንደምናገኘው ኢየሱስ ክርስቶስ የደቀ መዛሙርቱን እግር ስላጠበ ያንን ለማስታወስ ነው። እንዲህ ሰብከዋለች። ዓርብስ እንሰብከዋለን ክርስቶስን በመስቀል መሰቀሉን ለማስታወስ ያን ቀን በሙሉ ምዕመናን በስግደት ያሳልፋሉ። በነገራችን ላይ ስግደቱ ከሰኞ ነው የሚጀምረው። የክርስቶስን መከራውን፣ እንግልቱን፣ ስቃዩን ለማሰብ ነው። በተግባር ነው የምንሰብከው። እንደው በዕለቱ ተገኝታችሁ ስርዓቱን ያያችሁ ሰዎች እያንዳንዱ ነገር ታውቁታላችሁ። ፀሐይ መጨለሟን፣ ጨረቃ ደም መሆኗን፣ ከዋክብት መርገፋቸውን እንኳ ለማሳየት ቀሳውስት፣ ሶስት ቀሳውስት ጥቁር ልብስ ለብሰው አምስቲቲ ይላል። ጥቁር ልብስ መልበሳቸው ጨለማ መሆኑን ለመግለጽ ነው። ሶስት መሆናቸው ሶስቱ ብርሃናት ፀሐይ፣ ጨረቃና ከዋክብት ነው። ብርሃናቸው መከልከላቸው ለማስታወስ እንዲህ የምትሰብክ ቤተክርስቲያንን ነው እንግዲህ አያችሁ። ይኸው ክርስቶስን አትሰብክም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ነው የምትሰብክ፣ ቅዱሳን ነው የምታመልክ እያሉ ሰዎቹ የራሳቸውን ፍላጎት የሚናገሩት ማለት ነው። ቅዳሜ ደግሞ ቅዳም ስዑር ይባላል። ክርስቶስ በመቃብር የሰነበተበትን የምናስብበት ነው። አክፍሎት አለ። ከዚያ ትንሣኤ ዕለት ደግሞ የክርስቶስ ትንሣኤ የምንመሰክርበት ነው። ከዚያ ደግሞ ከሰኞ ጀምሮ እስከ ዳግም ትንሣኤ ድረስ ቀናቱ ራሱ የቻለ ስያሜዎች አላቸው። ሰኞ ማዕዶት ይባላል። ስላወቃችሁት የተማራችሁ ስለምታውቁት ብዙ ሰዓት መጨረስ አይጠበቅብኝም። በማዕዶት ምንድን ነው የሚታሰበው? ኢየሱስ ክርስቶስ ነፍሳትን ከሲኦል ማውጣቱ ነው። ማክሰኞስ ማን ይባላል? ቶማስ ይባላል። ለምን? ቶማስ ኢየሱስ ክርስቶስን ጎኑን አይቶ ያመነ ነው። ያን የምናስብበት ነው። አራት ረቡዕ ይባላል። ረቡዕ በአራተኛው ቀን ማለት ነው። አልዓዛር ይባላል። ለምን? ክርስቶስ ከሙታን ስላስነሳው የዮሐንስ ወንጌል ምዕራፍ 11 ላይ ስለምናገኝ። ሐሙስ አዳም ይባላል። ለምንድን ነው አዳም የተባለ? 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ኪዳን ሰጥቶ ስለነበረ ያ ተፈጸመ ለማለት በአምስተኛው ቀን 5500 ዘመንን በአምስት ቀን መስለን እናስባለን። ዓርብ ቤተ ክርስቲያን ክርስቶስ በክርስቶስ ደም መመስረቷን የምናስብበት።
ቅዳሜ ቅዱሳት አንስት ወደ መቃብሩ እየሄዱ መገስገሳቸው፣ ክርስቶስን ፍለጋ ያደረጉትን ጉዞ እናስባለን። ይሄ ክርስቶስን መስበክ አይደለም? እሑድ ዳግሚያ ትንሣኤ ብለን እንዳከበር ነው። አሁንም የቶማስን ሁለተኛ ማየቱ መገለጡን የክርስቶስን መገለጥ እናስባለን። ከዚህ ጀምሮ እስከ ጰራቅሊጦስ ድረስ ደግሞ በዓለ 50 ብለን የኢየሱስ ክርስቶስን መነሳቱን እርገቱን፣ ጰራቅሊጦስ ደግሞ መንፈስ ቅዱስን ለሐዋርያት መላኩን የምናምንበት፣ የምናስተምርበት፣ የምንሰብክበት ነው። እውነት ለመናገር የክርስቶስን አሰባክ ቤተክርስቲያን እንዴት እንደምሰብከው ለመግለጽ ቋንቋ ያጥራል፣ አንደበት ይደክማል፣ ጆሮም ለመስማት ይከብዳል። ሐዋርያት ከዚያ ቀጥሎ ምን አሉ? ጾሙ። ለምንድን ነው የጾሙ? መንፈስ ቅዱስን ስለተቀበሉ። ማን ነው የሚሰበከው በዚህ ላይ? ክርስቶስ። መንፈስ ቅዱስ ማን ሰደደ? ክርስቶስ። ከዚያ ቀጥሎ የእመቤታችን ጾም አለ ነሐሴ ላይ። ለምንድን ነው የእመቤታችን ጾም የምንጾመው? የአምላክ እናት ስለሆነች፣ አምላክን ስለወለደች። ነገሮች ሁሉ ከአምላክ በመነሳት የሚደረግ መሆኑን አላወቁትም። እንደው ሌላ አንድ ማሳያ ላሳያችሁና ይህን ጉዳይ ብጨርሰው ይሻላል ስለማያልቅ ማለት። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህዳር 15 ጀምራ እስከ ታህሳስ 29 በዘመነ ዮሐንስ እስከ 28 የነቢያት ጾም ብላ ትጾማለች። ከሰባቱ አጽዋማት መካከል አንዱ እሱ ነው። ለምንድን ነው የነቢያት ጾም ብላ የምትጾመው? ነቢያት እነማን ናቸው ብለን ስንመለከት ነቢያት ማለት ስለ ክርስቶስ ሰው መሆን የተናገሩ ናቸው። እነ ዳዊት እነሆ በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ ሲያለቅስ ሰማነው፣ ናሁ ሰማዕናሁ በኤፍራታ እያሉ፣ እነ ኢሳይያስ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች እያሉ፣ ሕፃን ተወለደልን ወንድ ልጅም ተሰጠን እያሉ በጣም በሚገባ ሁኔታ ስለ ክርስቶስ የተሰበኩ ናቸው። ትንቢት የተናገሩ ናቸው። የእነሱን ጾም እንኳን ጾማለን። ከምን የተነሳ? ስለ ክርስቶስ የተናገሩ ስለሆነ ነው። እና ከመጀመሪያው ጀምረን ስንጾም የሚገርመው ነገር በዚህ ውስጥ የክርስቶስን ሰው መሆኑን ሰው ለመሆኑ መቃረቡን የምንሰብክበት እና በውስጡ ይገርማቸዋል ብርሃን፣ ኖላዊ፣ ስብከት፣ ገና የሚባሉ በዓላት አሉ። ልክ እንደ ሰሙነ ሕማማት ወይም ደግሞ በአብይ ጾም እንዳሉ ሳምንታት ማለት ነው። ለምሳሌ ስብከት የሚባለው ምንድን ነው? ስብከት ተብሎ አንድ ሳምንት ይሰጣል። ይሄ ስብከት ማለት ነቢያት ክርስቶስን በትንቢት እንዴት ነው የሰበኩት፣ ምን አሉት የሚለውን የምናይበት ቤተክርስቲያን የምትሰብክበት ሰዓት ነው። ከዛን ቀጥሎስ ምን አለ? ብርሃን። ብርሃን ማለት ክርስቶስ የዓለም ብርሃን መሆኑ፣ እኔ የዓለም ብርሃን ነኝ ያለ ክርስቶስ ብርሃን ለመሆኑ ወደዚህ ዓለም እንደሚመጣ፣ ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ፣ ጽድቅና ብርሃን ላክልኝ እነሱ ይምሩኝ እያለ ዳዊት የተናገረበትን የምናስታውስበት ነበር። ቀጥሎስ ኖላዊ የእግዚአብሔርን ጠባቂነት የክርስቶስን እረኛነት እውነተኛው እረኛ ዓለምን ለማዳን እንደሚመጣ ሰው እንደሚሆን የተሰበከበት ነበር። ከዛስ ገና ክርስቶስ የተወለደበትን ከልደቱ ቀጥለን ደግሞ በሚገርም ሁኔታ ስንቱን ነገር መዘርዘር ይቻላል እውነት ለመናገር። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን በሰዓት፣ በዕለት፣ በሳምንት፣ በዓመት እንዲህ በሚገባ ሁኔታ ትሰብከዋለች። ጊዜ ስለሌለን እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ሌላ ሰዓት የምናየው በህንፃ አብያተ ክርስቲያናት እንዴት ትሰብከዋለች? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስን በእያንዳንዱ ምዕመናን ሕይወት እንዴት ትሰብከዋለች? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን በሁለንተናዊ ነገር እንዴት እንደምትሰብክ ሌላ ጊዜ እንመለከታለን። ውድ የዚህ መርሃ ግብር ተከታታዮች፣ በተለይም ደግሞ እንዲሁ ሰው የነገሯችሁን ይዛችሁ በጭፍን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠሉ፣ ወንጌላውያን ነን የምትሉ ግን ወንጌልን የምትክዱ፣ እመቤታችን እንወዳለን ክርስቶስን እንወዳለን የምትሉ ግን ክርስቶስ ሲሰበክ ደስ የማይላችሁ ሰዎች ካላችሁ በእግዚአብሔር ፍቅር ሆኜ ይህንን መልእክት እንድትሰሙ ወደ እውነቱ እንድትመለሱ እግዚአብሔር ዓይናችሁን እንዲያበራላችሁ እንድትጸልዩ የመጀመሪያ መልእክቴ ነው። በመካከላችን ተገኝቶ ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን። ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንሰብካለን እያለች ቤተክርስቲያን ትቀጥላለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።